ኢየሱስ እንዳንተ ያለ ማንም የለም።
የተወደዳችሁና የተባረካችሁ ውድ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁንላችሁ ላለው አምላኬ ኢየሱስ ይባርካችሁ። ሁላችንም ካሜራዎቻችንን እንከፍታለን። ክብር ለኢየሱስ ይሁን፣ ክብር ለአምላካችን ይሁን፣ ክብር ለጌታችን ይሁን። አሜን፣ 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 አሜን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልልታና ጭብጨባ ለኢየሱስ ይሁን። በድጋሚ እንኳን ደህና መጣችሁልኝ፣ እንኳን ደህና መጣችሁልኝ። ክብር ለኢየሱስ ይሁን። ነዋዬ ሰላም ላንቺ ይሁን። ቲጂ ተስፋዬ፣ ሀግሽ፣ ሳምሶን፣ ይመኙሻል፣ አብነት፣ ሰላም፣ አቡ ማቱላ፣ ፓስተር ጆን፣ ማርታ፣ ብርሃን፣ ሐዊ፣ ሳሚ፣ ሳሚያ፣ ማርቲ፣ ጨረቃ፣ የጌታነሽ፣ ፍሬገነት፣ ሰኒ፣ አቢጌል፣ ሄለን፣ ሀብቶም፣ ሀብቶም ከመይ ኣለኹም፣ ሳምሰንግ፣ ራሄልዬ ሰላም ለእናንተ ይሁን። ናዝሬት፣ ሄለን፣ wow፣ ፍሬ ህይወት፣ ዘውዴ፣ ጴጥሮስ፣ ኮኮብ፣ ፀሐዬ፣ ሳምሰንግ፣ እግዚአብሔር ይመስገን። እልልታ ጭብጨባ ለኢየሱስ ይሁን። በእግሮቻችን እንቁም። ጌታ ይባርካችሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔል አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግህ፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋልና፣ እግርህ በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራው ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። እልልታና ጭብጨባ ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ቁጥር 5ና 6ን፣ ቁጥር 5ና 6ን፣ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ፣ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ክብር ለእግዚአብሔር ይሁን። ይህ አስደናቂ ትንቢት እነሆ ታላቁና የሚያስፈራው ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ የሚለው በብዙዎች ዘንድ ብዙ አይነት ክርክርና ብዙ አይነት argument ኦች አሉ። በእኛ እይታ፣ በእኛ አስተሳሰብ፣ በእኛ አውድ፣ በእኛ የመጽሐፍ ቅዱስ ስነ አፈታት በዛ መልኩ አስረዳችኋለሁ። የመጀመሪያው እንዲህ ይላል፣ እነሆ ታላቅ የሚያስፈራ የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋል ወይም እልካለሁ። Okay፣ የሚላከው ነቢዩ ኤልያስ ምን ያደርጋል? የአባቶችን ልብ ወደ ልጆች፣ የልጆችንም ልብ ወደ አባቶች ይመልሳል። የአባቶችን ልብ ወደ ልጆች፣ የልጆችንም ልብ ወደ አባቶች ይመልሳል። አሁንም በደንብ ስሙ። ይህ ባይሆን ኖሮ መጥቼ ምድሪቱን በእርግማን እመታለሁ። የልብ መመለስ ባይኖር ኖሮ እመታለሁ። እንግዲህ ይህን የሚልክያስን የነቢዩን ቃል በመጠበቅ በጣም በሚገርም ሁኔታ በአይሁዳውያን ዘንድ በሚያመልኩበት አምልኮ መሲሁን ሊሰብክ እንደሚመጣ በማሰብ፣ መሲሁን ሊያወራ እንደሚመጣ፣ መጥቷል አይሉ ታውቃላችሁ መቼም፣ ይመጣል ብለው ስለሚያስቡ ባዶ ወንበሮችን ጭምር አዘጋጅተው ይጠብቃሉ። ዋናው ቅሉና ዋናው አውዱ ግን፣ ዋናው ሐሳቡ ግን ነቢዩ ኤልያስ የሚመጣው ለምንድን ነው? ተመልሶ የሚመጣበት ሐሳብ ምንድን ነው? የአባቶችንና የልጆችን ልብ ለመመለስ ነው። በሌላ አነጋገር ግቡ ምንድን ነው ማለት ነው? እርቅ ነው። እርቅን የሚሰብክ፣ እርቅን የሚያወራ፣ በንስሐ እርቅን የሚያስታርቅ፣ በንስሐ መንገድ ጠራጊ የሚሆን ይመጣል ይመጣል። It's not about Prophet Elijah። የሚያወራው እርቅ ይደረጋል። የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባቶች። So የእግዚአብሔር ቃል concern ኑ መንገድ ይጠረጋል ነው። እከሊትና እከሌ ከነ እድፈታቸውና ከነ በደላቸው፣ እኔ እናንተ ከነ ችግራችን ሆነን ብንጠብቀው ሊመጣ የሚችለውን ቅጣት ቀድመው ያወቁ፣ ንስሐ የሚያስገቡ፣ መንገድ የሚጠርጉ ሰባኪዎች፣ ወንጌል ተናጋሪዎች ይመጣል። አሁን እየተግባባን ይመስለኛል። ነቢያት ሁሉ እና ሕጉ ይህንን የሚልክያስን ትንቢት የተናገሩት እስከ ዮሐንስ ትንቢት ድረስ ነው፣ ወይም እስከ ዮሐንስ ድረስ ነው። በአዲስ ኪዳን ውስጥ ዛሬም ድረስ ነቢዩ ኤልያስ ይመጣል ብለው የሚያምኑ ሰዎች አሉ። እኛ ከነሱ አይደለም። Already መጽሐፍ ቅዱሳችን ነቢዩ ኤልያስ የሚገለጥበት character፣ ነቢዩን ኤልያስ የሚገልጥበት ገጽታና መልእክት ይዞ የቀረበ ሰው አለ ይለናል። ስለዚህ ነቢዩ ኤልያስ የሚመጣበት መንፈስና የሚያገለግልበት አገልግሎት ተካቶ አልፏል እያለን ተነግሮ አልፏል። እሺ እናብራራው። ኤልያስ ተመልሶ የሚመጣበት ምክንያት ብለናል። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ለመመለስ ነው። ስለዚህ ምን ማለት ነው ሲባል ንስሐ፣ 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 በቃ በንስሐ እርቅ ማድረግ ከአምላክ ጋር የሆነን አገልግሎት ይዞ የሚመጣለን። ስለዚህ በመጽሐፍ ቅዱሳችን ውስጥ የንስሐ አገልግሎት የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ላይ ይዞ የቀረበው ማን ነው? ይሄን ይዞ የቀረበው ነቢያት ሁሉ እስከ ሕጉ ድረስ የተናገሩት፣ ሕጉም ጭምር ይህ ትንቢት ያወሩለት ማን ነው? ተጠይቋል። ጌታ ኢየሱስ ተጠይቋል። እስቲ ማቴዎስ 11 ከቁጥር 13 ጀምሮ ምን ይላል? ነቢያት ሁሉና ሕጉ አለ። ተመልከቱት። እስከ ዮሐንስ ድረስ ትንቢት ተናገሩ አለ። እስከ ማን ድረስ አለ? እስከ ዮሐንስ ድረስ። ስለዚህ ዮሐንስ represent የሚያደርገው፣ የሚገልጠው የዮሐንስ ንግግር እናንተ የእፉኝት ልጆች እናንተ ገባችኋል ምለው አደለ? ያቀረበበት የመልእክት ይዘት ከሰዎች ላይ፣ ከአሕዛቦች ላይ፣ ከማያምኑት ላይ እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን በነገራችሁ ኑና ንስሐ ግቡ እያለ የሚጣራበት የማስታረቅ፣ ከአባቶች ልብ ወደ ልጆች፣ ከልጆች ልብ ወደ አባቶች ያዛወረበት መንገድ፣ ያ መንገድ ኤልያስ የሚገለጥበት ስለሆነ ኤልያስ ይመጣል የተባለው፣ መጥቷል ተብሎ የሚገለጠው it's not physically Prophet Elijah። የሚያወራው መጽሐፍ ቅዱሱ የሚያወራው የእግዚአብሔር ቃል መልእክቱን ነው። መልእክቱ ይዘውበት የሚቀርቡት ኤልያስና ዮሐንስ ምን ያመሳስላቸዋል? ሁለቱም አንድ አይነት መልእክት ነው ይዘው የሚቀርቡት። የምን መልእክት? የንስሐ። ለምሳሌ አሁን ኤልያስን ብንመለከተው የበዓል ነቢያቶችን ምን አደረጋቸው? ቀጣቸው፣ ቀላቸው፣ ጨረሳቸውና ህዝቡን ወደ እግዚአብሔር አምልኮ በቀልተኝነት፣ ይሄ መንፈሳዊ ቁጣ ወደ ንስሐ እንዲገቡ ከብሉይ ኪዳን ማን? ኤልያስ። ኤልያስ። So ኤልያስ ምንድን ነው? በማን ነው የተገለጠው? በዮሐንስ ብለን እንላለን። ቁጥር 14 ምን ይላል? ልትቀበሉት ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው። የሚሰማ ጆሮ ያለው ምን ይበል? ይስማ። ነገር ግን ይህ ትውልድ በምን መስለዋለሁ? በገበያ የሚቀመጡትን ልጆች መስለዋለሁ። እነሱም ባልንጀሮቻቸውን እየጠሩ እንቢልታ ነፋንላችሁ፣ ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይላቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እርሱም ጋኔል አለበት አሉ። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ በላተኛ፣ የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች። ምክንያተኞች ትውልድ ናቸው። ከንስሐ ፍሬ የማያፈሩ፣ ወደ ንስሐ የማይመለሱ። ጸሐፍቶች ጌታ ኢየሱስን ክርስቶስ ኤልያስ አስቀድሞ ሊመጣ እንደሚገባ የጠየቁበት ክፍል አለ። ማቴዎስ 17 ላይ እንሂድ። ከዛ ወደ መልእክቴ ይሄዳለሁ። ቁጥር 10፣ ደቀ መዛሙርቱም እንግዲህ ጸሐፍቶች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። እንግዲህ ይህን ክፍል ስትመለከቱት የኢየሱስ መልክ መለወጥ ያለበት ወይም የተለወጠበት ስፍራ ነው። ታስታውሱ ከሆነ ጴጥሮስንና የያዕቆብን ወንድም ዮሐንስን ይዞ ወደ ረጅም ተራራ የወጣበት ክፍል ነው። በፊታቸውም ተለወጠ ይላል። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴ ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ለማ? ለ disciple ኦቹ። ለማና ለማ? ለጴጥሮስ፣ ለያዕቆብ ወንድም ዮሐንስ። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድ በዚህ ሶስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱን ለኤልያስ እንስራ አሉ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። No more confusion, no more ወይም ደግሞ don't be confused። ውስብስብ አይበልባችሁ፣ መላምታዊ ግምት አትናገሩ፣ አትቀበጣጥሩ። Just silence። የሚያወራውን ነገር ምን በሉ? ስሙት። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና አትፍሩ አላቸው። ዓይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራ በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም እንዳትናገሩ ብሎ አዘዛቸው። ደቀ መዛሙርቱም እንግዲህ ጸሐፍቶች ኤልያስ አስቀድሞ ሊመጣ ይገባዋል ስለምን ይላሉ ብለው ጠየቁት። አንተ ከመምጣትህ በፊት ጸሐፍቶች መምጣት ነበረበት። አሮ ነው፣ wait, wait። አንተ ከመምጣትህ በፊት ኤልያስ መገለጥ ነበረበት። አንተ በፊት ሊገለጥ የሚገባው ኤልያስ ነበረ። አሁን እዚህ ጋር ነው ጥያቄ የምጠይቀው። እዚህ ጋር ነው ጥያቄ የምጠይቀው እናንተን። ጌታ ኢየሱስ ክርስቶስ ከመገለጡ በፊት የጫማውን ጠፍር ልፈታ የማይገባኝ ብሎ ያለው ማን? አጥማቂው ዮሐንስ ነው። ያን ጊዜ ጌታ ኢየሱስ ምን አለ? የዮሐንስን መገኘት ሳይሆን ጸሐፍቶች የሚፈልጉት ኤልያስ በዮሐንስ በፊት መግባት ነበረበት። ዮሐንስ ተሳስቶ ነው የገባው አይነት ምልከታ ነው የሚናገሩት። አሮን wait, wait, wait፣ ቆይ። አሁን ኢየሱስ ሊገለጥ መገለጫው የሆነው የመጨረሻው መንገድ ሰባኪ ወይም መንገድ ጠራጊ ማን ነው? ዮሐንስ ነው። ስለዚህ የተምታታባቸው ነገር ኤልያስ ይመጣል ተብሏል፣ ኤልያስ አልመጣም የሚል ነው ያላቸው። ለምን? ያዩት ማንን ነው? ዮሐንስን ነው። በደንብ watch out አድርጎ አሁን ቀጥሎ ምን ይላል? ምን ይላል? ኢየሱስ መልሶ ቁጥር 11 ምን ይላል? ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትን ሁሉ አደረጉበት እንጂ አላወቁትም። እንዲሁ ደግሞ የሰው ልጅ ከእነርሱ መከራ ይቀበል ዘንድ አላቸው ካለ በኋላ ቁጥር 13 ምን ይላል? ምን ይላል? መልሱልኝ። ምን ይላል? በዚያ ጊዜ ደቀ መዛሙርቱ ስለ መጥምቁ ስለ ዮሐንስ እንደነገራቸው፣ ስለዚህ የኤልያስን ቦታ ተክቶ የመጣው it's not about ኤልያስ መሆኑን ሳይሆን የመልእክቱን ይዘት ነው represent የሚያደርገው። ስለዚህ ኤልያስ የሚገለጥበትን መገለጥ ዮሐንስ ይዞ መጣ። መገለጡን ነው ወይም ደግሞ የተገለጠበትን መንገድ ነው ኤልያስ ተብሎ የተገለጠው። Okay, so በአንድ ሰው ላይ revival ከመምጣቱ በፊት ምን ይከሰታል? ንስሐ ይከሰታል። በአንድ ሰው ላይ መነቃቃት ከመምጣቱ በፊት ምን ይከሰታል? የአባቶች ልብ ወደ ልጆች፣ የልጆች ልብ ወደ አባት ይከሰታል። So መንገድ ይጠረጋል። ዛሬ እናገራለሁ። ሊገለጥ ያለው ክብር ከመገለጡ በፊት በነፍስና በስጋችሁ ላይ ያለ አባጣና ሰርጓጎጥ ይጠረጋል። ለንጉስ መንገድ የሚሆን፣ ለንጉስ መራመጃ የሚሆን ምን ማለት ነው? ምን ማለት ነው? ዛሬ ደስ ብሎኛል በጣም። ምን ማለት እንደሆነ ላስረዳ። ኦ መንፈስ ቅዱስ ስምህ ይባረክ፣ ስምህ ይባረክ። መንፈስ ቅዱስ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ።
ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ለካ ታውቃላችሁ፣ አንድ ነገር ልንገራችሁ። ለካ ጠንከር ያለ ነገር ስትሰሙ፣ ስትገረፉ፣ ከሳቅ ወደ ለቅሶ ማለት ዝም ከመባል ወደ መገሰጽ ነፍሳችሁ ማድላት ሲጀምር ለታላቅ ተሐድሶ ነፍሳችሁ ready እየሆነች ነው ማለት ነው። እናንተ የእፉኝት ልጆች ከሚመጣው ቁጣ ማምለጥ ትችሉ ዘንድ፣ ከሚመጣው ቁጣ መትረፍ ትችሉ ዘንድ ኑ ንስሐ ግቡ ሲባሉ የእፉኝት ልጅ መባላቸው ሳይከብዳቸው፣ ለካ ማለት ሳያሸሻቸው አሜን ብለው ተቀብለው የሚመጣውን መልእክት agree አድርገው በመጣው ቃል መሰረት ንስሐ ሲገቡ በቀጣይ ንጉሱ ሊነግስባቸው እንደሆነ ማረጋገጥ ይችላሉ። So ንጉሱ በሕይወትህ ከመንገሱ በፊት የልብ ዝግጅት፣ የልብ ለውጥ መከሰት ግዴታ ነው። It's transformation፣ የልውውጥና የቅይር ሰዓት የሚሆንበት ጊዜ፣ ድንጋይ የሆነ ልብ ወደ ስጋ ልብ የሚለወጥበት ጊዜ፣ ኦ መንፈስ ቅዱስ፣ ፍርሃት ያለበት ልብ ወደ ድፍረት የሚቀየርበት ጊዜ፣ ይሄ ደፋር የሆነ ልብ ወደ ፈሪሃ እግዚአብሔርነት የሚቀየርበት ጊዜ፣ ይሄ አመፀኛ የሆነ character ወደ ትህትና በምን? በተግሳጽ፣ በበትር፣ በቃለ እግዚአብሔር። ቃሌ ምንድን ነው ይላል? መዶሻ ነው። ስለዚህ ጌታ እንዳይቀጣ፣ ሰምታችሁኛል አይደል? ጌታ ምን እንዳይል? እንዳይቀጣ፣ መጥቼ እንዳልቀጣ ይላል። መጥቼ እንዳልቀጣ ኤልያስ ምን ያደርጋል? የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባት ምን ይላል? ይቀይራል። መጥቼ ምድርን በእርግማኗ እንዳልቀጣት፣ መጥቼ ህዝቡን ምን እንዳልል። Okay፣ ጌታ መጥቶ ከመቅጣቱ በፊት ምን አይነት ክስተቶች life ኣችን ላይ ይከሰታሉ? ተግሳጽ። ወገኖቼ፣ የሚቀጡን ሰዎች፣ የሚያርሙን ሰዎች፣ የሚገስጹንን ሰዎች አትጠራጠሯቸው። Oh Lord, oh Lord። አንድ ሰው ዛሬ ቢገኝ ደስ ይለኝ ነበር። ጮኾ አሜን የሚል፣ አሜን የሚል፣ አሜን የሚል። በምድረ በዳ የሚጮህ ድምፅ ይላል። በምድረ በዳ የሚጮህ ድምፅ፣ ጠፍር ለብሶ በምድረ በዳ የሚጮህ ድምፅ፣ ማንም ሰው የማይረዳው ድምፅ፣ ኑ ተመለሱ የሚል ድምፅ። Sometimes እግዚአብሔር በአንድም በሌላ መንገድም ማንኮሻኮሽ ይጀምራል። በዚህ ዘመን ላይ ነፍሳችን ለንጉሱ ready እንዳትሆን፣ መጥቶ እንዲቀጣን፣ መጥቶ በቁጣው እንዲያሰቃየን ለማድረግ ጠላት የሚመክሩንን የሚገስጹንን ሰዎች ከአጠገባችን እንዲሄዱና በሚያስቁን፣ በሚያጫውቱን፣ እንቶ ፈንቶ በሚያደርጉን፣ በሚያሻሹን፣ በሚነካኩን እንድንከበብ ያደርገናል። Watch out። ያ ጊዜ ለቅጣት prepare እያደረገሽ እንደሆነ ልታውቅ ይገባል። አያችሁ፣ ሰው ዛሬ የሚገስጽ ሰው መስማት ያቃተው ለምንድን ነው ሲባል ለሙሽራው ready እንዳይሆን፣ ለሙሽራው ready እንዳይሆን። እጆቻችሁን አንዴ ወደ ላይ አንሱ። አቤቱ አምላኬ ሆይ በሉ፣ እለምንሃለሁ። ቃልህ መዶሻ ነው። ቃልህ መዶሻ ነው። ቃልህ መዶሻ ነው። እለምንሃለሁ።
ዛሬ በቃልህ አማካኝነት የተሰወረው ማንነቴን አንጻ። ክብር ለኢየሱስ ይሁን። አንዳንዶች ይጠይቃሉ፣ መጥምቁ ዮሐንስ መምጣት አለበት ይላሉ። አልተገለጠም፣ ይመጣል ይላሉ። ዛሬ በኢትዮጵያ ውስጥ እንኳን ራሳቸውን በሌላ መንገድ የሚቆጥሩ ግሩፖች አሉ። እምነት አለን ብለው የሚሉ፣ የኤልያስ ሰረገላ ይገለጣል ብለው የሚሉ። ስለ እነሱ መናገር ፈልጌ አይደለም። ይህንን የሚያምኑ ከሆነ ኢየሱስ አልመጣም ማለት ነው በእነሱ ቋንቋ። ኢየሱስ ግን ከ2000 ዓመት በፊት በስጋው ወራት ስለ እኔና ስለ እናንተ ዕዳ ተቀብሎ በመስቀል ላይ ተሰቅሎ አዳኛችን በሦስተኛው ቀን ሞትን ድል አድርጎ ተነስቷል። ስለ እሱ መንገድ ጠራጊ ሆኖ የኤልያስን ድምፅ ይዞ በምድረ በዳ የወጣው፣ በምድረ በዳ የሚጮኸው ድምፅ ማን ነበር? እናንተ የእፉኝት ልጆች የሚል መንገድ ጠራጊው አጥማቂው ዮሐንስ። ምን ማለት ነው? ምን ማለት ነው? ዮሐንስ ራሱ የሚልኪያስ 4 ከቁጥር 5 እስከ 6 ያለውን ትንቢት ሙሉ ለሙሉ ያካተተ ነው። ሙሉ ለሙሉ። ዛሬ ውድ የእግዚአብሔር ቤተሰቦች ልናገራችሁ የምፈልገው ነገር አለ። የንስሐ ታዛዥነትን ይዞ የሰበከ፣ የንስሐን እርቅ ይዞ የሰበከ፣ ትውልዱን ህዝቡን ከአምላኩ ጋር ያስታረቀ፣ እናንተ የእፉኝት ልጆች እያለ እኔ ጫማውን ጠፍር ልፈታው የማይገባኝ እርሱ ሊልቅ እኔ ግን ላንስ ይገባኛል እያለ የሚጠፋ ብርሃን ሆኖ የማይጠፋውን ብርሃን ያስተዋወቀ ማን ነው? ልብን ያዘጋጀ ማን ነው? ያቀና ማን ነው? የጠረገ ማን ነው? ብዙዎችን ንስሐ ያስገባ ማን ነው? ዮሐንስ ነው። በማን መንፈስ ወይም በማን መረዳት ወይም በማን፣ በአማርኛ እንዳይከብደን፣ በኤልያስ። ወገኖቼ፣ በአንደኛ ቆሮንጦስ ምዕራፍ 5 እንዲህ ይላል። ኦ ሃሌሉያ። ሁለተኛ ቆሮንጦስ ምዕራፍ 5፣ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 18 እስቲ ይኸውላችሁ እንዲህ ይላል። ከቁጥር 11 ጀምሮ ላንብብ። ስለዚህ 17 ጀምሮ ላንብብ። ሁለተኛ ቆሮንጦስ ምዕራፍ 5። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አለ። እሺ፣ አሮጌው ነገር አልፏል አለ። እሺ፣ እነሆ ሁሉም አዲስ ሆኗል አለ። እሺ፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ሁሉ ከራሱ ጋር ያስታርቅ ነበረና በደላቸውን የማይቆጥርባቸውም ነበረና ካለ በኋላ በእኛም የማስታረቅ አገልግሎት አኖረ። የማስታረቅን ቃል አኖረ። እንግዲህ ይላል እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ሆነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። Okay, wait፣ ምን ብለህ ትለምናለህ? ምንድን ነው የምትለምነው? ጳውሎስ ታረቁ ብለን ምን እንላለን? እንለምናለን። የማስታረቅን ቃል ምን እንላለን? እንለምናለን። እንደማን? እንደ አጥማቂው ዮሐንስ በምድረ በዳ እንጮኻለን። እስከ ምን ድረስ ሆናችሁ? ኤፌሶን 6ን ብትመለከቱት ቁጥር 20 ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ መናገር እንድችል እናገርም ዘንድ ይገባኝ ዘንድ ስለ እኔ ጸልዩልኝ ይላል። ለምን? የማስታረቅ አገልግሎት፣ መንገድ የመጥረግ አገልግሎት፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች። So ይዘቱ ምንድን ነው? ምንድን ነው ይዘህ የመጣኸው አጥማቂ ዮሐንስ ሲባል አጥማቂ ዮሐንስ በኤልያስ መንፈስ ይዞት የመጣው ምን አይነት ነው? ማስታረቅ። So የሚያስታርቁ አገልግሎት፣ የክርስቶስ ቃል በልባቸው ያደረ፣ ታረቁ ብለን እንለምናችኋለን የሚሉ ወደ ቤታችሁ ሲመጡ፣ ወደ ኑሯችሁ ሲመጡ፣ ወደ ህይወታችሁ ሲመጡ ምን እየተከሰተ ነው ማለት ነው? ከእርቅ በኋላ ታላቅ ድግስ ሊሆን ስለሆነ ልባችሁን ክፈቱ፣ ተመለሱ የሚሉትን መስማት ተገቢ ነው። ታረቁ የሚሉትን መስማት ተገቢ ነው። አቁሙ የሚሉትን ማድመጥ ተገቢ ነው። ጌታ እንደዚህ አለኝ። በእነዚህ 2 ቀናቶች ውስጥ የምፈልጋቸውን የማኖርባቸው ምልክት አለ። የምፈልግባቸውን ማለት የምፈልጋቸውን የማኖራቸው፣ wait a second፣ የምፈልጋቸውን የማኖርባቸው ምልክት አለ። ምልክቱም ይሄ ነው አለ። በደንብ ስሙ። የምፈልጋቸውን የማኖርባቸውን ምልክት አለ። ምልክቱም ይሄ ነው። ምልክቱም እኔን ከበደሉበት በደል ንስሐ የሚገቡበትን አቅም እሰጣቸዋለሁ። Look, look፣ ንስሐ ገባህ ማለት ለመጣው ጥሪ ምላሽ ስለሰጠህ እንደ ሚልኪያስ ምዕራፍ 4 definition ከሚመጣው ቁጣ ታመልጣለህ ማለት ነው። ለቁጣ የተቀጠሩ ሰዎች ምን መሆን አይችሉም? ንስሐ መግባት አይችሉም። ምድርን እንዳልቀጣት፣ በእርግማኗ እንዳላጠፋት፣ በዛ ውስጥ ያሉትን ሰዎች እንዳልቀጣ በእኔና በሕዝቡ መካከል ቀድመው የሚያስታርቁ ይላካሉ አለ። ቀድመው የሚያስታርቁት በኤልያስ መንፈስ ሆኖ ምድሪቷን በምድረ በዳ የጮኸ ንስሐ ሲያስገባ የነበረው ማነው አለ? አጥማቂ ዮሐንስ ነው። አሁን ደግሞ በአዲስ ኪዳን ጳውሎስ ታረቁ ብለን እንለምናለን። ባትታረቁስ ትቀጣላችሁ፣ ባትታረቁስ ትሞታላችሁ፣ ባትታረቁስ ትጠፋላችሁ። Look, so እግዚአብሔር ተሐድሶ ወደ ህይወታችሁ ሊያመጣ፣ መፈወስ ወደ ህይወታችሁ ሊያመጣ ሲፈልግ የማስታረቅን ቃል የምትሰሙ ትሆናላችሁ። ኦ መንፈስ ቅዱስ፣ let me tell you something። በውስጥሽ በውስጥህ የዳበረና ቃሉን ወደ ጎን እየገፋ ለመመለስ እምቢ የሚል አቅም ካለ let me tell you something፣ ወደ እሳት እየገባህ እንደሆነ ልታውቀው ይገባል። Let's say for example አባትና ልጅ፣ እኔ አሁን ሶስት ልጆች አባት ነኝ። የኔና የልጆቼ fellowship ነው። መወለድ ብቻ አይደለም፣ fellowship ኣችን ነው አባትና ልጅ የሚያስብለን። የምሰጣቸውን መመሪያ ባላደረጉ ቁጥር ከእኔ ዘንድ ቁጣና ግጭት አለ። ያንን ማድረግ ሲጀምሩ ከእኔ ዘንድ ሰላምና ፍቅር፣ ደስታና ሰላም፣ ህብረት ከነሱ ጋር አለ። የመታዘዛቸው ልክ ነው። ስለዚህ ጳውሎስ ልመናህ ምንድን ነው ሲባል ማስታረቅ፣ ዮሐንስ ልመናህ ምንድን ነው ሲባል መንገድ ጠራጊ ሆኜ የተገለጥኩት በዚህ መንገድ ነው። ለምን? ለምን? ሚልክያስ 4፣ ሚልክያስ 4፣ እነሆ ታላቅና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን እልክላችኋለሁ አለ። የአባቶችን ልብ ወደ ልጆች። So የሚያወራው ምንድን ነው? ንስሐ ነው። ንስሐ ነው። ንስሐ የሌለበት ህይወት ምን አይነት ህይወት ነው? ኦ መንፈስ ቅዱስ፣ ዛሬ የምትሰሙኝ ከሆነ ምልክቱን sense ታደርጋላችሁ። ኢሳይያስ ምዕራፍ 55 ቁጥር 6 ላይ እንዲህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ካለ በኋላ ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታው ብዙ ነውና ወደ አምላካችን ይመለስ። ዮሐንስ የሰበከው ይሄንን ነው። ተመለሱ ነው። ተመለሱ ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ ነው። ጳውሎስ የሰበከው ይሄንን ነው። መንግስተ ሰማያት ቀርባለች፣ ንስሐ ግቡ ነው። ምንድን ነው body language ኡ? መንግስተ ሰማያት ምንድን ነው እያለ ያለው? የእግዚአብሔር ፍርድ መጥቷል። ያ የእግዚአብሔር ፍርድ የማይነካቸው ሰዎች የበር ደውሉን የሚሰሙ ናቸው። ታላቅ ቁጣው የማያገኛቸው የበር ደውሉን so ignorance spirit፣ ይሄ ወዲያው react አለማድረግ፣ መላመድ፣ ከምትወድቁበት ነገር ጋር መላመድ መሰንበት፣ ከኃጢአቱ ጋር መላመድ መሰንበት፣ ከማይገባው ነገር ጋር መላመድ መሰንበት፣ እግዚአብሔር ከማይከብርበት ነገር ጋር መላመድ መሰንበት የሆነባቸው ሰዎች ያልተጠሩ ናቸው። የንስሐ ዕድል ፈንታ የተከለከሉ ናቸው። Ignorance spirit፣ የኤልያስን ጩኸት የማይሰሙ፣ የዮሐንስን ጩኸት የማይሰሙ፣ የጳውሎስን ጩኸት የማይሰሙ፣ አሁንም በዚህ ዘመን እኛ ያለነውን የማይሰሙ፣ የታላቁ ቁጣ ቀን የሚያገኛቸው፣ እሳት በነፍሳቸው ላይ የሚወርድባቸው ምን አይነት character አላቸው? Ignorance spirit። ይሰማሉ አይሰሙ፣ ያያሉ አያዩ፣ ልብ አላቸው ልብ የላቸው። So ወደኋላ መለስ ብላችሁ የምታዩት ነገር የራሳችሁን experience፣ በኃጢአት ላይ የመቆየት አቅማችሁ ምን ያህል ነው? የመጸጸት ልብ አላችሁ ወይ? መዶሻ የሆነ ቃል ሲመጣ ንስሐ የመግባት ፍላጎት አላችሁ ወይ? Unless የላችሁም እና ትቀጥላላችሁ ወይ እንቀጥላለን። የቁጣው ቀን ላይ እርቃናችንን ልንቆም ምልክት ይሄ ነው። ምላሽ አለመስጠት፣ ምላሽ አለማቅረብ። እናንተ የእፉኝት ልጆች ኑና ንስሐ ግቡ ከሚመጣው ቁጣ ታመልጡ ዘንድ ማ በመከራችሁ ሲል ከተጠሩበት ስፍራ እየተንጋጉ ንስሐ ይገቡ ነበር፣ ይጠመቁ ነበር። ጳውሎስ በብዙዎች ፊት በግልጥ የታሰርኩለት አለ። በንጉሥ አግሪፓ ፊት ሲናገር ከዚህ ሰንሰለት በቀር ማለት ከሰንሰለቱ ውጪ የማልመሰክረው የማልናገረው የለም። በጥቂቱ ልታሳምነኝ ትወዳለህ ወይ ሲለው ለእናንተ መልእክት አለኝ፣ ለእናንተ መልእክት አለኝ። ሉቃስ 10 ቁጥር 16 ላይ የሚሰማችሁ እኔን ይሰማኛል ይላል። እናንተን የጣለ እኔን ይጥላል ይላል። እኔን የጣለ የላከኝን ይጥላል ይላል። የምናገረውን መልእክት የምትጥሉ ከሆነ የጣላችሁት እኔን ሳይሆን ጌታን የጣላችሁት። ንስሐ ግቡ። የተሃድሶ ህይወት እንዲመጣላችሁ፣ የማበብ ህይወት እንዲመጣላችሁ፣ የመመለስ የማፍራት ህይወት እንዲመጣላችሁ ንስሐ ግቡ። ንስሐ መግባትሽ የመመረጥሽ ምልክት ነው። ኦህ፣ መጽሐፍ ቅዱስ ሚልኪያስ ምዕራፍ 2 ቁጥር 7 እንዲህ ይላል፣ ካህኑ ይላል የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮችን ዕውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎች ሕግን ካፉ ይፈልጉ ዘንድ ይገባቸዋል ይላል። ግልጽ ነገር ነው የሚናገረው። ካህኑ የእግዚአብሔር መልእክተኛ ነው አለ። ከንፈሮቹ ዕውቀትን ይጠብቁ ዘንድ ይገባል። ለምን? የእግዚአብሔር መልእክተኛ ነው። ካህኑ ቆሞ፣ የእግዚአብሔር መልእክተኛው ቆሞ፣ የተላከው ቆሞ ንስሐ ግቡ ሲል ignore የምታደርጉ ከሆነ የጣላችሁት እኔን ሳይሆን መልእክቱን ሳይሆን ጌታን ነው። ኤልያስ ይሄ ነው። ዮሐንስ ይሄንን ነው የተናገረው። የኤልያስ ሚና የነበረው ሁለተኛ ነገሥትን ብትመለከቱት ከጣዖት አምልኮ ሕዝቡን በቁጣና በተግሣጽ ወደ አምላኩን እግዚአብሔርን ማምለክ ያመጣ ነው። በበዓል ነቢያት ፊት የተወራረደ ነው። በጭካኔ ሰምቶ በእሳት የሚመልስ እርሱ አምላክ ተብሎ ይጠራ የሚል ጀግና ለአምላኩ የቆመ ነው።
እንደዚሁም ደግሞ ዮሐንስን ብትመለከቱት በነጎድጓድ ኃይል፣ በሚያኩተመትም እሳት፣ ለማንም ርኅራሄ በሌለው የምድረ በዳ ማር እየበላ፣ ቁርበት ለብሶ፣ because he's a prophet፣ በአደባባይ ቆሞ ነገስታትንና ሕዝብን ንስሐ ግቡ ያለ ነው። ለምን? ሚልኪያስ 4 ምን አለ? ይህ ሁሉ ቁጣ ከመምጣቱ በፊት የሚላኩት ማን ናቸው? ንስሐ የሚያስገቡ ናቸው። Look፣ ቤትሽ ከመፍረሱ በፊት ንስሐ መልእክተኛ ይላካል። ኑሮህ ከመፍረሱ በፊት ንስሐ መልእክተኛ ይላካል። I remember በጣም በጣም በብዙ ስብከቱ የምናውቀው Bishop ኤዲ ሎንግ የሚባል ሰባኪ በአሜሪካን ሀገር፣ ባልሳሳት ባሃማስ ይመስለኛል፣ እንዲህ አይነት ከተማ ውስጥ ይመስለኛል ካልተሳሳትኩኝ። He's a good preacher። በቃ ጥቁሮች ሁሉ ነው፣ ምን ብዬ ልንገራችሁ፣ በዚህ ዘመን አሁን ቴዲ ጄክስ ማለት ነው። እሱ ሰበከ ማለት በቃ የእግዚአብሔር ክብር ነው የሚገለጠው። ግን ይኸውላችሁ የተመሳሳይ ጾታ ችግር ነበረበት። ወጣቶች ወንዶችን ይደፍራል። አንድ ደፈረ፣ ሁለት ደፈረ፣ ሶስት ደፈረ፣ ዜና ላይ ወጣ፣ ሰው ተጠቋቆመበት፣ አላረኩም አለ። በእግዚአብሔር ቃል በቃ ሰበከባቸው፣ ነቀፋቸው። Look፣ በዚህ መሃል ጉባኤ ውስጥ እያገለገለ አንድ ከሱ ጋር ያለ ሰው Bishop ኤዲ ሎንግን አስቁሞ እንዲህ አለ በህዝቡ ፊት፣ በጣም ሰፊ የሆነ ማዕበል ይመጣልና ጉባኤው በጠቅላላና ይህም ሰው ጭምር ማለት ነው bishop ኡን ንስሐ መግባት ይገባችኋል ብሎ አለ። አጭር ሰው ነው። ከት ብሎ ጉባኤው ላይ ሳቀበት፣ አሳቀበት። I remember that day. Look፣ እስቲ አገልጋዮች፣ admin ኦች፣ Bishop ኤዲ ሎንግን የመጀመሪያውን picture እና ሊሞት ሲል ያለውን picture እሱን አንዴ share አድርጉ። Admin ኦች አላችሁ አደለ? Bishop ኤዲ ሎንግ ብላችሁ በጣም ይገርማችኋል። He's body builder፣ ሊነግራችሁ አልችልም። ጡንቻው የእኛን ራስ ነው የሚያክለው። Look፣ እኔ ከልቤ ነው የምነግራችሁ። Judgment መጣ። አትላንታ፣ yes፣ ከባድ የሆነ ፍርድ መጣ። ያንን የሚያክል ሰው በአንድ ጊዜ 6 ወር ባልሞላ ጊዜ ውስጥ ዜሮ ገባ። ሲናገር diet ላይ ሆኜ ነው፣ ጾም ጸሎት ሆኜ ነው፣ apple እየበላሁ ነው፣ ይሄንን ሆኜ ነው። Look፣ መጨረሻ ላይ በአደባባይ ተናገረ። ግን ያንን የንስሐ መልእክት ignore አድርጓል። ወገኖቼ አንዋረድም። ታላቁ የቁጣ ቀን ከመምጣቱ በፊት ልምዱ ነው፣ ወንጌል ባህሪው ነው። ወገኖቼ የጠፉትን ሊታደግ የሚወድ ጌታ፣ የጠፉትን የሚራራ ጌታ፣ የሚያስብ ጌታ መልእክተኛ ይልክልናል። ንስሐ ግቡ የሚል። Simple። Pride የማይዝህ ከሆነ፣ ክብር የማይዝህ ከሆነ አደባባይ ላይ ወጥተህ ታነቅልኝ አላለህም። Just በጓዳ በመሰዊያ ያንን የበደልከኝን ነገር አቁመው ይልሃል። Enough። በርከክ ብለህ በጓዳ፣ ድፍት ብለህ በጓዳ እየዬ ብለህ ማስተካከል። ከዛስ በኋላ በአንተ ላይ ታላቅ ተሐድሶ ይመጣል። በአንቺ ላይ ታላቅ ተሐድሶ ይመጣል። እንዳልቀጣ ምድሪቷን፣ እንዳላጠፋ ምድሪቷን ኤልያስ ይወጣል፣ እልክላችኋል። So simple question: before ሁሉ ነገር destroy ከመሆኑ በፊት ለምንድን ነው ሰው የሚላክልህ? Why? ያንን ፊት ማየት ስለማትችል፣ ያንን ክብር መመልከት ስለማትችል ይላል እኮ ጌታ። ኑና እንዋቀስ፣ ኑና እንዋቀስ ይላል። ጌታ ሆይ ስምህ ይባረክ። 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 እቺ chance እንዳታመልጣችሁ ወገኖቼ። ዛሬ በ YouTube ገብታችሁ የምትሰሙ፣ እድሉ ገጥሟችሁ ይሄ ውድ ጌታ ሲጠራችሁ "No, no, no, today ዛሬ busy ነኝ፣ no, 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 አልችልም፣ no, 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 እነዚህ ጴንጤዎች፣ no, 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 no" እንዲህ የምትሉ ብትኖሩ አሁን እጠራችኋል። ምንም ነገር ከመሆኑ በፊት ከባድ ግልጽ ትዝ ይላችኋል፣ ትዝ ይላችኋል። ዳዊት ከቤርሳቤር ጋር የሰራውን ኃጢአት የገሰጸው ናታን። Yes, ተመልከቱት፣ ተመልከቱት። How is giant። እኔ የእግዚአብሔርን ሰዎች blame ለማድረግ አይደለም፣ እግዚአብሔር ይቅር ይበለኝ፣ በክፉ ለማንሳት አይደለም። እንዲህ አይነት ነገር ውስጥ ገብቼም አላውቅም፣ ለማስተማር። የእግዚአብሔር መንፈስ ልባችሁን ይጠብቅ። እሺ ቀጥሉ፣ ቀጥሉ፣ ቀጥሏ። ሌላኛውንም አሳዩን። አሳዩን። ሌላኛውንም የመጨረሻውንም አሳዩን ከመሞቱ በፊት። Look, look፣ የእግዚአብሔር ቤተሰቦች፣ 6 months፣ 6 ወር፣ 6 ወር። Look. ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ። ይበቃል። አንዳች ማማካኛ የለንም። መልእክተኛን ይልካል። ከፍርዱ በፊት የሚከተቱ መልእክተኞች አሉ። ጌታ ሆይ እለምንሃለሁ፣ እለምንሃለሁ። By the way እኔ ይገርመኛል። በጣም የሚገርመኝ ነገር ልንገራችሁ። አምላካችን ኃጢአቱ ላይ ሳይሆን የልባችን መመለስ ላይ ነው concern የሚያደርገው። የጠፋውን ልጅ ታሪክ ተመልከቱት። ያባከነው ነገር ያንጨረጨረው ለወንድሙ እንጂ ለአባትየው አይደለም።
በአማጋጣነት ውድ የሆነውን ውርስ ከአባቱ ተቀብሎ ወስዶ ሁሉን በልቶ ጠጥቶ ጨርሶ አባክኖ የአሳማ ምግብ ለመብላት ይመኝ እስኪያስችል ድረስ ያለ ረሃብ በሕይወቱ ሆኖበት ስንቱ በአባቴ ቤት እየበላ እየጠጣ ብሎ ልብ በገዛ ጊዜ ይላል። ከእንግዲህ በኋላ የአባቱ ልጅ ተብዬ ልጠራ አይገባኝም፣ ከባሪያዎቹ እንዳንዱ ሆናለሁ አለ። እባካችሁ ስሙኝ። ተነስቶ መንገድ ጀመረ። መንገድ ሲጀምር ለጣቱ ቀለበት፣ ልብስ፣ ውሃ ተደርጎ ጠበቀው። ድግስ የሰባ ፍሪዳ ይታረዳላ። Look፣ demon ነው የሚጋርድብን። ክፉዎች ናቸው አባክናችሁት የመጣችሁት የሚያንጨረጭራቸው። ጌታ ግን መመለሳችሁ ያ እድል እነዛ ሁሉ አሳማውን ምግብ እስኪበላ ድረስ የመጡበት የንስሐ ማምጫ መንገዶች እንኳን ignore አላደረገ፣ እንኳን አመናቸው፣ እንኳን ይመለስባቸው ዘንድ ተማረባቸው። የከበደባችሁን ነገር ስንት ዘመን ተቃውማችሁ ትችሉታላችሁ? የእግዚአብሔር ማስተማሪያ መንገድ ሆኖ አትበላም የጣፈጠ ምግብ እስክትራብ ድረስ ትቀጣለህ ሲሉት ያንን positive በሆነ መንገድ ተረጎመው።